ስለዚህ እንኳን አላህ ለዚህ አበቃን። Congratulation። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢንሻአላህ ጀዛኩሙላሁ ኸይራን።
ከዚህ በመቀጠል አጭር ወንድሞቻችን እጅግ በጣም ይቅርታ የምንጠይቃቸው ሼክ ካሊድ ከዋሽንግተን ዲሲ፣ ሼክ በሺር ከሚኒሶታ፣ ሌሎችም ንግግር ነበራቸው። እንግዶቻችን ደግሞ አሁን በረራ ስላላቸው ከዚህ በላይም እዚህ የመቆየትን ጉዳይ ገና ከጠዋቱ እስከ 8 ሰዓት እንጨርሳለን ብለን ስለተስማማ ይቅርታ እንድታደርጉልን፣ እጅግ በጣም ይቅርታ እንድታደርጉልን እየጠየቅኩኝ አንዳንድ ደቂቃ መናገር ከቻላችሁ ግን እሰጣችኋለሁ። አንዳንድ ደቂቃ ብቻ بلا مقدمة، رسالة فقط። هل تعدون بهذا يا شيخ خالد؟
ሼክ ካሊድ ንግግር እስከሚያደርጉ ድረስ የፎቶ ስነ ስርዓቱንም ለማከናወን ይህን ፕሮግራም እንዲሳካ ያደረጉ ወንድሞች ወደዚህ እንዲመጡ እስከዛ ድረስ ሼክ ካሊድ መቀጠል ይችላል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. አንድ ደቂቃ ተሰጥቶኛል። ይህችን አንድ ደቂቃ አላህ የበረካ ያደርግልን ኢንሻአላህ። የዛሬው ስብስብ የቁርአን ስብስብ ነው። وما أدراك ما القرآن። ቁርአን የአላህ ስብሓነሁ ወተዓላ ቃል ነው። በተሻለው የመላኢኮች መሪ አሚር በሆነው በጅብሪል አማካይነት ወደ ተሻለው ሰው፣ ወደ ተሻለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተሻለችው ምድር በመካ፣ እንደዚሁም ደግሞ በተሻለው የወራቶች ቁንጮ በሆነው በረመዳን በተሻለችው ሌሊት በሌይለቱል ቀድር የወረደ ቁርአን ነው። አላሁ አክበር። በተሻለው ኡማ በነቢዩ ዓለይሂ ሰላቱ ሰላም ኡማ ላይ የወረደ ቁርአን ነው። አላሁ አክበር። ቁርአንን ከፍ ያደረገ አላህ ስብሓነሁ ወተዓላ ከፍ ያደረገ ያደርገዋል። ቁርአን ከመካ ቀጥሎ በመካ ላይ፣ ከመካ ቀጥሎ በኢትዮጵያ በሐበሻ ላይ ነው የተነበበው። በዛች ሀገር ላይ እንዲነበብ ያደረገውም ደግሞ ነጃሽይ ነው። ዛሬ ደግሞ የመጀመሪያው ቁርአን ተሕፊዝ ውድድር በኢትዮጵያ ላይ እውን እንዲሆን የተደረገው በዶክተር አብይ ዘመነ መንግስት በመሆኑ ዶክተር አብይን ዳግማዊ ነጃሺ ብዬ ሰይሜያቸዋለሁ። አላሁ አክበር። አላህ ስብሓነሁ ወተዓላ ይቺን ሀገር የሰላም ሀገር ያደርግልን። አላህ ስብሓነሁ ወተዓላ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ስትሞቱ እስላም እንጂ እንዳትሞቱ ብሎ ነው አላህ ያዘዘን። ይሄ ነው አላህ የሰጠን ስያሜ። በቁርአን ውስጥ ያለው ስያሜ ብቸኛው ለዚህ ኡማ የተሰጠው እስላም ነው። ሱፊ ሰለፊ በዚህ እስልምና ውስጥ የለም። አላህ በሰየመው ስያሜ የምንጠራ አላህ ስብሓነሁ ወተዓላ አድርገን። ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ኡስታዝ ካሊድን እጅግ በጣም ይቅርታ እየጠየቅኩ ሼክ በሺር። ተክቢር። ዶክተር አብዱራሂም ዶዮ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. Daqiiqaa takkatti isin bira taruu fedhu, wanni guddaan jiraannee guyyaa akka har'aa kana arguu keenyaaf alhamdulillahi rabbil aalamiin jechuu barbaada. Kanatti aansee hawaasni keenya ka biyya alaatti argamtan, irra guddaa hawaasa ulamaa biyya kanatti argamee namoota ka lafa kana dhufan ka filamtoota ta'an kana tikeeta isaanii irraa kunnee, irra hedduu barattootatti argamanii kana tikeeta isaanii bittanii, ummanni keenya ka Minisootatti argamtan, ummanni keenya ka Siyaatilitti argamtan, ummanni keenya ka Koloraadotti argamtan, ka Diisitti argamtan, galatoomaa isiniin jechuu barbaada. Yoo.
ያለውን ሰው ብቻ ነው የሚያየው የሚያመሰግነው። ሱፊያን ኡስማን፣ ሙስጠፋ ሐሰን፣ ሙስጠፋ ሁሴን፣ አብዱልአዚዝ ኢብራሂም፣ ዶክተር ሰማር ተክለ፣ የማፊ ዳይሬክተር የሆነችዋ መግፍራ፣ ሼክ ማህሙድ ሁሴና፣ ወንድማችን ያስር፣ ሐቂቃ ዘርዝሬ የማልጨርሳቸው አቡ ሐኒፋ፣ ሼክ ማህሙድ ሁሴን፣ ሼክ ሰዒድ፣ ሼክ ስዑድ፣ አሊ አሚን፣ በርካታ ሰዎች በዚህ ሂደት ውስጥ ከእኛ ጋር ብዙ ለፍተዋል፣ ደክመዋል፣ ወጥተዋል፣ ወርደዋል፣ አልቅሰዋል። አላህ ስብሓነሁ ወተዓላ አላሳፈረንም። አልሐምዱሊላህ ረብል ዓለሚን። ስማችሁን ያልጠራኋችሁ ሰዎችም እንዳትቀየሙኝ። አሁን በቃሌ የመጡልኝ ፊት ለፊት የመጣልኝን ሰው ነው ያወራሁኝ። የአዳማ ወንድሞች በገንዘባቸው፣ በጉልበታቸው፣ በጊዜያቸው ከእኛ ጋር ነው ከአዳማ ነቅሎ ገብቶ እዚህ የነበሩት። ሁሉንም በሮች አንኳኩተናል። አላህ ግን መጨረሻውን አሳክቷል። እቺ ሀገር የሰላም ሀገር፣ የፍቅር ሀገር፣ ሐቅ ሁል ጊዜ በላይ የሚደረግባት ሀገር እንድትሆን ሁላችንም መታገል አለብን። በዛሬው ዕለት ሌሊት 9 ሰዓት ጀምሮ ይህንን ስታዲየም ተቀብሎ ፍተሻ በማከናወን ከእኛ ጋር እስካሁን እየደከሙ ያሉ የጸጥታ ኃይሎች፣ በተለይ በኮማንደር ዘውዴ የሚመራውን ክፍል እጅግ በጣም አድርጌ ሳላመሰግን አላልፍም። እናመሰግናችኋለን። ፖሊስም የህዝብ ሲሆን ህዝብም ይተባበራል። እንዲህ አይነት እጅግ ዓለም አቀፋዊ ይዘት ያላቸው ፕሮግራሞችም በተሳካ ሁኔታ ይከናወናሉ። እኛ ኢትዮጵያውያን ሙስሊሞች ለሀገራችን አንድ ትልቅ ታሪክ አስመዝግበናል። አላሁ አክበር፣ አላሁ አክበር። ሼህ ሐጂ ኢብራሂም ብዙ ሰው አመስግኗቸዋል። ሚዲያ ላይ አይታችኋል። በየደቂቃው እያንዳንዱ የመንግስት ባለስልጣን እየደወሉ፣ እየጨቀጨቁ፣ ወደ እኛ እየደወሉ ብዙ ነገር አድርገዋል። መጅሊስ እኮ የምንፈልገው እኔ ቤት መጥቶ እንዲያስተዳድርልኝ አይደለም። እኔ ልጆቼን፣ ባለቤቴን፣ ቤተሰቤን እችላለሁ። የኡማውን ቀድያ እንድመራ ነው። ሼህ አብዱልከሪም በድረዲን፣ ሼህ ሐጂ ኢብራሂም እያሳዩን ያሉት። ወደፊት ደግሞ መጅሊሱ በትክክል በእግሩ ስቆም ከዚህ በተሻለ መልኩ በርካታ የእኛን ገጽታ አዲስ ያልታዩ ነገሮችን የሚያሳዩ ብዙ ዝግጅቶችን እናደርጋለን በአላህ ፍቃድ። ዛሬ እኛ ጋር እዚህ የሌሉ ብዙ ወንድሞች አሉ። ወንድም ኡስታዝ አቡበከር አህመድም በዚህ ሂደት ውስጥ የበኩሉን ድርሻ ሲወጣ ነው የነበረው። ሁላችንም ቤት ሆናችሁ ያለቀሳችሁ፣ ያዘናችሁ፣ የሰደባችሁን፣ የወቀሳችሁን ለአላህ ብለን አፉ ብለናችኋል። ልክ ናችሁ እናንተ። አፍወን ሊላህ፣ አፈውና ሊላህ። ስለዚህ የዛሬው ፕሮግራም እጅግ በአማረ አንድ ምናልባት የመጨረሻ ደረጃ አካባቢ በደረሰው ኢትዮጵያዊ ታዳጊ ቁርአን የሚዘጋ ይሆናል። ከዛ በፊት መሐመድ አባተና አብዱልአዚዝ የሚሉትን ነገር እንሰማለን።
ለኢትዮጵያ ሕዝብ መልእክት ነው። ለኢትዮጵያ መንግስትም መልእክት ነው። እዚህ ለወጡ የዓለም ተወካዮችም መልእክት ነው። ኢትዮጵያ ይቺ ናት። ዛሬ ዓለም አቀፍ የቁርአን ውድድር በኢትዮጵያ ተጀምሯል። እዚህ የመጡትን ዳኞች ይህ ውድድር በቋሚነት እንዲቀጥል ቆማችሁ እንዲጠይቁልን እንጠይቃለን። ተነስታችሁ ጠይቁልን። ይህ ውድድር በዓለም በኢትዮጵያ በነ ቢላል እና በነ ነጃሺ ሀገር በቋሚነት እንዲቀጥል የኢትዮጵያ መንግስትን ትብብር እንዲያደርግ፣ ህዝብም እንዲተባበር ቃል እንዲገባልን እጅ ለእጅ ተያይዛችሁ እንድታሳዩን እንጠይቃለን።
አላሁ አክበር፣ አላሁ አክበር። እስኪ አንድነታችንን እጅ ለእጅ በመያዝ አንድነታችንን እናሳይ። አላሁ አክበር፣ አላሁ አክበር። በነገራችን ላይ የዚህ ፕሮግራም ባለቤቶች ሁሉም ሙስሊሞች ናቸው። ነገር ግን ከፍተኛ ባለ እድሏ ኢትዮጵያ ናት። አላሁ አክበር፣ አላሁ አክበር።
እስላማዊ ሴንተር በአሜሪካ የሚገኝ 5,000፣ ተውፊቅ እስላማዊ ሴንተር ባንዲራ በሙሉ በመግዛት ያበረከቱ ናቸው። ሌላ ደግሞ መሐመድ አልሐበሺ ሀረር 50,000 ብር አበርክተዋል። ሌሎችም ያበረከቱ አሉ። ኢትዮ ጠቢብ 100,000 ብር አበርክተዋል። ለሁሉም ምስጋናችን ይድረስ። አላሁ አክበር።
ውድ ወንድሞችና እህቶች፣ ዙር ሰላት እዚሁ እንሰግዳለን። ይዛችሁ የመጣችሁትን ዕቃ ሳትረሱ ይዛችሁ እንድትወጡ በአላህ ስም እንጠይቃለን። አሁን ቁርአን በቁርአን እንዘጋለን። በቁርአን እንደጀመርነው የእኛ ኢትዮጵያዊ በነገራ አንድ የረሳሁት በጣም ወሳኝ ነገር ነበር። አለሚን ጀነራል ሆስፒታል እነዚህ እንግዶቻችን በነፃ እዚህ መጥቶ እስኪመለሱ ድረስ የሆነ ችግር ቢያጋጥማቸው እንዲታከሙ ፈቅዶልን ስንገለገልበት ነበር። እናመሰግናቸዋለን። ኢትዮጵያዊ ተወዳዳሪ መጨረሻ ላይ ቁርአን ያው የመጨረሻ እስከ መጨረሻ ሲሄድ የነበረ ነው። እሱ አሁን በቁርአን ይዘጋልናል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور. والذي أوحينا إليك من الكتاب هو الحق مصدقا لما بين يديه إن الله بعباده لخبير بصير. ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير. جنات عدن يدخلونها يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير. وقالوا الحمد لله الذي أذهب عنا الحزن إن ربنا لغفور شكور. صدق الله العظيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራን ተመልካቾች፣ እንግዲህ እስካሁን ስትከታተሉ የነበረው ዓለም አቀፍ የቁርአን ውድድር በእናት ሀገር ኢትዮጵያ የተከናወነውን ነው።
ያለው ሐቂቃ የዛሬው ቀን በታሪክ ውስጥ በልዩ መዝገብ የሚጻፍ ነው። ኢትዮጵያውያን ሙስሊሞች ታሪክ እየሰሩበት፣ ሀገራችን ኢትዮጵያም ስሟም ከፍ ያለበት፣ በርካታ ቀንና ሌሊት እንቅልፍ አጥተው በእውነቱ ይህንን ፕሮግራም በማዘጋጀት የለፉ የደከሙ ሁሉ አላህ ሱብሓነሁ ወተዓላ ምንዳቸውን እንዲያበዛላቸው ዱዓችን ነው። ይህ ፕሮግራም እንዲሳካ ብዙዎች ብዙ አልቅሰዋል፣ ብዙ ለፍተዋል፣ ብዙ ቀንና ሌሊት እንቅልፍ አጥተዋል። አላህ ሱብሓነሁ ወተዓላ እንግዲህ የፈቀደው ነገር ሁሉ ሆኖ ይህ ፕሮግራም በአማረ መልኩ ፍጻሜ አግኝቷል። ከምንም በላይ ለአላህ ሱብሓነሁ ወተዓላ እጅግ አድርገን እናመሰግነዋለን። እንግዲህ ይህ ፕሮግራም በስቴዲየም አይካሄድም የሚለው በዕለተ ቅዳሜ ሲሰማ የብዙዎች ያለቀሱበት፣ ብዙዎች የተበሳጩበት፣ ያዘኑበት አጋጣሚ ነበር። አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ደግሞ ነገሮችን ባሻው መልኩ የሚቀያይር ታላቁ ፈጣሪያችን ነውና ሱብሓነላህ፣ ትላንት ከሀዘን ስሜት፣ ከድብርት ስሜት፣ ከብስጭት ስሜት ወጥተን ዛሬ ደግሞ እንዲህ ባማረ መልኩ በአንድ ላይ ይህንን ፕሮግራም እንድናይ አላህ ሱብሓነሁ ወተዓላ ወዶና ፈቅዶ ይህንን ፕሮግራም በአማረ መልኩ እንዲከናወን አድርጓልና ሁላችንም አልሐምዱሊላሂ ረቢል ዓለሚን ብለን አላህ ሱብሓነሁ ወተዓላን ማመስገን ይኖርብናል ማለት ነው። ይህ ውድድር ለብዙዎች ለኢትዮጵያ ታላቅ ስም ነው። እንግዶቻችን ዲፕሎማቶች ናቸው። በየሄዱበት ሀገር ሁሉ ኢትዮጵያ የተደረገላቸውን መስተንግዶ በመልካም የሚያነሱበት፣ የሚያወሱበት አጋጣሚ ይኖራል ማለት ነው። ይሄ ቀላል ነገር አይደለም። በእውነቱ ለሀገራችንም የሚኖረው መልካም ገጽታ ወሳኝነት ያለው ነው። እንግዲህ አገራችን ኢትዮጵያም ከኢስላም ጋር ያላት ትስስር የተገለጸበት ነው። ይህ ዓለም አቀፍ ውድድር እንደ መጀመሪያነቱ መልካም ተሞክሮ ነው ለእኛም። በነገራችን ላይ በዚህ ውድድር ላይ እንግዲህ በተለያየ ዘርፍ የተለያዩ አሸናፊዎች ነበሩ። የመጨረሻውን ግን ዋናውን ውድድር ያሸነፈው በምስሉ ላይ የምትመለከቱት ተወዳዳሪ ነው። ይህ ተወዳዳሪ መሐመድ ኑር ከኦርዱን ነው። በሂፍዝ ውድድር አንደኛ ወጥቷል። በዚህ ዘርፍ ደግሞ ሁለተኛም የወጣው የመናዊ ነው። በተለያየ ዘርፍ ላይ ነው እንግዲህ ውድድር ሲደረግ የነበረው። አልሐምዱሊላህ፣ ይህ ፕሮግራም በተሳካ መልኩ በእንደዚህ ያለ መልኩ በመጠናቀቁ ከምንም በላይ አላህ ሱብሓነሁ ወተዓላ እናመሰግነዋለን። እንዲሁም ይህን ፕሮግራም በማሰብ በማቀድ ይህን ሁሉ ነገር እንዲሳካ ጥረት ላደረጉ ሁሉ እናመሰግናለን። ክቡራን ተመልካቾቻችን፣ እንግዲህ የቀጥታ ስርጭት ፕሮግራማችን ይህንን ይመስል ነበረ። ኢንሻአላህ በካሜራ ደግሞ በጥሩ ጥራት የተቀረጹ ምስሎችን፣ ቪዲዮዎችን ደግሞ ባልደረቦቻችን edit ካደረጉ በኋላ የሚያደርሱንን ወደ እናንተ የምናደርሳችሁ ይሆናል። በእውነቱ የዛሬው ቀን ታሪካዊ ፕሮግራም ነው። ይህንን ታሪካዊ ፕሮግራምና ዝግጅት ደግሞ ሀሩን ሚዲያ መርጣችሁ ከኛ ጋር ቆይታ ላደረጋችሁ በጣም በርካታ